የደቡብ ክልል ፖሊስ ኮሚሽን ከሀገር መከላከያ ሰራዊት በክብር የተሰናበቱ 604 አባላትን በልዩ ኃይልነት አስመርቋል። ተመራቂ የልዩ ኃይል አባላትም በቀጣይ በሁሉም የደቡብ ክልል አካባቢዎች ካሉ የልዩ ኃይል አባላት ጋር በመቀላቀል ሕዝባቸውን እንደሚያገለግሉም ነው የተጠቆመው። ያነጋገርናቸው ተመራቂዎችም ከዚህ ቀደም በሀገር መከላከያ ሰራዊት ውስጥ በነበሩበት ወቅት ለሀገራቸው ዳር ድንበር መጠበቅ ዋጋ መክፈላቸውን በማንሳት አሁንም ዳግም የሕዝብን ሰላምና ደህንነት ለማስጠበቅና ስርዓትን ለማስከበር መታጨታቸው ደስታን እንደፈጠረባቸው ተናግረዋል።
የዛሬ የተሰማን ደስታ ከፍ ያለው ነው። ህብረተሰቡ ጋር ተላብሰ የመስራት ሁኔታ ደስ ስለሚያሰኝ ያው እንደገና ወደ ሚኒተር መመለሳችን ደስ ብሎናል ማለት።
ከመከላከያ ወደ በክብር የተሰናበቱትን ወደ ልዩ ኃይል በማቀላቀሉ ራሱ መንግስትንም ላመሰግን ይወዳለሁኝ። በጣም በቃ ደስ ብሎናል። በጣም ከመጠን በላይ በጣም ደስ ብሎናል።
እነዚህን ሰልጣኞች ወደኛ ተቀብለን አሰልጥነን በማስመረቃችን እጅግ በጣም ከፍተኛ ደስታ ነው የተሰማን። በጣም ነው ደስ ያለን። ከዛ ፊት ያገለገሉ የነበሩት በሀገር መከላከያ ሰራዊት ውስጥ ነበሩ። አሁን ደግሞ ወደኛ ገብተው በዚህ አይነት ሁኔታ በመመረቃቸው በጣም ነው ደስ ያለን።
በሀገር ክብርና ሉዓላዊነት ላይ ለሚቃጣ ማንኛውም ጥቃት አንታገስም ሲሉም ነው አስተያየታቸውን የሰጡት። ያለ አድሎ ለሰው ልጆች ሁሉ በፍትሐዊነት ለማገልገልም ዝግጁ ስለመሆናቸውም ቃል ገብተዋል።
ሀገርን ሊጠብቅ፣ ህዝብን ለመጠበቅ፣ መጥፎ የሚሰሩትን በህግ ማቅረብ።
ከህዝብ ጋር አንድ ሆኖ ከህብረተሰብ ጋር አንድ እጅ ተያይዘን የተለያየ ቦታ ችግር የሚፈጥሩትን አስሰን ደስተን ለመያዝ ነው።
ተመራቂዎች ሰልጣኞቻችን ያው ጥቃት ሊፈጽም የሚፈልግ ወይም ጁንታ አስተሳሰብ ያለውን ወገን ከማህበረሰቡ ጋር ሆነው አውጥተው ህጋዊ በሆነ ስራ ይወጣሉ ብዬ አስባለሁ።
የተማርነውን ተግባራዊ በማድረግ በክልላችን የሚፈጠሩ ድርጊቶችና ወንጀለኞችን ለህግ በማቅረብ ሌት ተቀን በመስራት ህብረተሰቦቻችን በማገዝ እንሰራለን ማለት ነው።
ክልሉ ሰላምን በማስጠበቅ ሂደት ላይ ህብረተሰቡ ከፖሊስ አካላት ጎን በመቆም ወንጀልን መከላከል እንዳለበት ነው የጠቆሙት።
አካባቢያቸው ላይ አስቸጋሪ የሆነን ዜጋ ለህግ ለማቅረብ ጥቆማ መስጠት ነው። ከዛ ውጭ እኛ ደግሞ ከጎናችን ሆነን ያ መጥፎ ስነምግባር ያለውን ይዘን ለህግ ማቅረብ ዝግጁ ነን።
ህብረተሰቡም ከነሱ ጋር አብሮ ተናበው ወንጀለኛውን አጋልጠው ከማህበረሰቡ ስር ሆነው እንዲሰሩ እላለሁ።
ህዝቡማ ከኛ ጎን ሆኖ መረጃው ማቃበል እኛ አለብን፣ እኛም እነሱ ጋር ሆነን ችግራቸውን ቀርበን መረዳት አለብን የሚል ነው።
ወንጀል ስንከላከል የህብረተሰቡ ድጋፍ ከሌለ የፖሊሱ ሚና ዋጋ የለውም። ስለዚህ ህዝቡ መደገፍ አለበት። ወንጀል ለመከላከል ፖሊስ ከህዝብ ጋር፣ ህዝብ ከፖሊስ ጋር ነው መሆን ያለበት።
በመርሃ ግብሩ ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳ ለተመራቂዎች ባስተላለፉት መልእክትም ሀገራችን ኢትዮጵያ ከእናንተ ብዙ ትጠብቃለችና በሙያችሁ ልትኮሩ ይገባል ብለዋል። የክልሉ መንግስትም የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ነው ያረጋገጡት።
የእናንተ አገልግሎት ለሰላምና ጸጥታ ማስከበር ብቻ ሳይሆን ለልማትም ትልቅ አስተዋጽኦ እያደረጋችሁ የመጣችሁ፣ ወደፊትም በሚያጋጥሙን ሰው ሰራሽም ሆነ የተፈጥሮ አደጋዎች አለን ብላችሁ ከጎናችን የምትሆኑ፣ ከህዝባችሁ ጎን የምትሆኑ በመሆናችሁ ኩራት ሊሰማችሁ ይገባል። ትልቅ ክብር ያለው ስራ ላይ ናችሁና እናንተን በታላቅ ጀግንነት በታላቅ ኩራት ለእናንተ ድጋፋችንን እንደምንገልጽላችሁ ላረጋግጥላችሁ እወዳለሁኝ።